ሰላም ጤና ይስጥልን። ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በያላችሁበት ዓለም ዳርቻ ፍቅራችሁና ሰላማችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸው አጫጭር ሰበር መረጃዎችን ይዤላችሁ ቀርቤያለሁ፣ እንደሚከተለውም አቀርበዋለሁ።
ዛሬ ከቀኑ 7 ሰዓት ላይ ሳይታሰብ ተከዜ ላይ የኤርትራ ባለስልጣንና የኢሳያስ አፈወርቂ ከፍተኛ የደህንነት አማካሪ ጀነራል ስብሐት መገኘታቸው ተሰምቷል። በምስራቅ ጎጃም ዞን ቢብኝ ወረዳ ፋኖ የተቀናጀ እርምጃ ለመውሰድ ላይ ያለ አለመግባባት መፈጠሩ የሚያሳዝን ነው ተባለ። መጸዳጃ ቤቱ ውስጥ ተከማችቶ የተገኘውን ዘይት ጉድ የምናስደምጣችሁ ሲሆን፣ ዩክሬን ሩሲያ ያስቀመጠቻቸው አራት ቅድመ ሁኔታዎች ካሟላች ሩሲያ ወታደራዊ ኦፕሬሽኗን እንደምታቋርጥ አስታውቃለች። እነዚህንና ሌሎች አጫጭር ሰበር መረጃዎችን ከወዲሁ ማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ።
ክቡራን አድማጮቻችን፣ ይህ ቪዲዮ ሌሎች አድማጮች ጋር እንዲደርስ ቪዲዮን like ማድረግዎን እንዳይረሱ ስንል በአክብሮት እንጠይቃለን።
ዛሬ ከቀኑ 7 ሰዓት ላይ ሳይታሰብ ተከዜ ላይ የኤርትራ ባለስልጣንና የኢሳያስ አፈወርቂ ከፍተኛ የደህንነት አማካሪ ጀነራል ስብሐት ተገኝተው ነበር ተብሏል። ከዚህ በፊት የህወሓት ደህንነቶች ከ4 ዓመት በፊት የመግደል ሙከራ አድርገውበት ታይላንድ በሕክምና የዳነ ሲሆን፣ ዛሬ ተከዜ ግንባር ተገኝቶ ከአማራ ጎን ነን፣ አማራን ለመምታት የተዘጋጀ ኃይል ካለ ይጠንቀቅ፣ እስከ መጨረሻው እንቀብረዋለን ብለዋል። ከዚህ በኋላ አማራና ኤርትራ አንድ ነን ሲሉ ወያኔ ተከዜ ከመጣ ትዕዛዝ አትጠብቁ አውድሙ ብሎ መናገራቸው ዘሀበሻ ምንጮች ገልጸዋል። በምስራቅ ጎጃም ዞን ቢብኝ ወረዳ በወይን ውሃ ፋኖች ላይ በዛሬው ዕለት የተቀናጀ እርምጃ ሊወስድ ዝግጅት ተጠናቆ ነበር። ከቢቡኝ ወረዳ አስተዳደር በተሰጠው ትዕዛዝ በርካታ ሚሊሻና ፖሊስ ወደ ተጠቀሰው ቦታ እንዲንቀሳቀሱ የመጨረሻውን ትዕዛዝ ላይ አለመግባባት ተፈጥሯል። ከተለያዩ ቀበሌዎች የተውጣጣውና በዛሬው ዕለት ወደ ወይን ውሃ በማምራት በፋኖች ላይ የኃይል እርምጃ እንዲወስድ ትዕዛዝ የሰጧቸው ሚሊሻዎች ወንድሞቻችን ላይ ጠመንጃ አናነሳም ብለዋል። ፋኖች ወንድሞቻችን እንጂ ጠላቶቻችን አይደሉም። ስለሆነም ወንድሞቻችን ለመግደል አንሄድም የሚል መልስ በመስጠታቸው የወረዳው ከፍተኛ አመራሮች ዳግም ለማግባባት በዚህ ሰዓት ወደ አዳራሹ እያስገባቸው ይገኛል። አሁን አጥብቀን እናሳስባለን፣ ሚሊሻዎች እና ወረዳዎች ጸጥታ ኃይሎች በአቋማችሁ ጽኑ። ፋኖች ወንድሞቻችሁ ናቸው። ፋኖች በአንድ ጉድጓድ የሚቀበሩ የቁርጥ ቀን አለኝታዎቻችሁ ናቸው። ስለሆነም የወረዳው አስተዳዳሪና የጸጥታ ኃላፊዎች የሚሰጧችሁን ያልተገባ የማባላላት ትዕዛዝ ባለመቀበል ከብዙሃኑ ሕዝቡ ጋር እንድትሆኑ እናሳስባለን ብለዋል። በቀረችኝ የህይወት ዘመኔ ህዝቤን ለዳግም ባርነት አላደርግም ሲሉ ገዱ አንዳርጋቸው ተናገሩ። ፋኖ ትጥቅ ይፍታ በሚለው የብልጽግና አካሄድ አጥብቄ እቃወማለሁ። ፋኖ የሀገር ዳር ደንበር ዘብ እንጂ የአሸባሪ ተግባር የሚፈጽም ቡድን አይደለም። ሁሉም አማራ ደግሞ ፋኖ ነው ሲሉም ተናግረዋል። ሆሮ ጉድሮ ከሻምፖ ወደ ባኮ መንገድ ዝግ መሆኑ ተሰማ። በአካባቢው ያለው እልቂት ለማስቆም ያልተቻለበት ዋነኛ ምክንያት አመራሩ ቀን ለመንግስት ምሽት ለሸኔ ስለሚሰሩ መሆኑን ነዋሪዎቹ ገልጸዋል። መጸዳጃ ቤት ውስጥ ተከማችቶ የተገኘው ዘይት። በአዲስ አበባ ከተማ የለሚ ኩራ ክፍለ ከተማ በወረዳ 03 የምግብ ዘይት ባልተገባ ቦታ መጸዳጃ ቤት ውስጥ ተደብቆ የተከማቸ የምግብ ዘይት በህዝብ ጥቆማ በቁጥጥር ስር መዋል ችሏል። ዩክሬን ሩሲያ ያስቀመጠቻቸውን አራት ቅድመ ሁኔታዎች ካሟላች ሩሲያ ወታደራዊ ኦፕሬሽኗን እንደምታቆም አስታውቃለች። ቅድመ ሁኔታዎቹም በአንደኛ የዩክሬን ወታደራዊ እርምጃ እንድታቆም፣ ሁለተኛ ገለልተኛ አቋም እንድትይዝ፣ ህገ መንግስቷን እንድትቀይር፣ እንደ ኔቶ አይነት ጥምረት ውስጥ እንዳትገባ እንድታረጋግጥ፣ በሶስተኛ ክሪሚያን እንደ ሩሲያ ግዛት እንድትቀበል፣ አራተኛ የዶኔትስክና የሉሃንስክ ተገንጣይ ሪፐብሊኮች እንደ ነጻ ሀገር እንድትቀበል የሚሉ ናቸው። እነዚህ ከተሟሉ ሩሲያ የዩክሬን ውስጥ የምታካሄደውን ወታደራዊ ዘመቻ ወዲያውኑ እንደምታቆም ገልጻለች። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በስልክ ለሮይተርስ በሰጡት ቃል ዩክሬን ቅድመ ሁኔታዎችን እንደምታውቅና ተፈጻሚ የሚሆን ከሆነ ወታደራዊ ዘመቻዋም ወዲያውኑ እንደሚቆም እንደተናገሩ ገልጸዋል። ከዩክሬን ወገን በኩል ወዲያውም የተሰጠ ምላሽ ግን እስካሁን የለም። ፍርድ ቤቱ በባለስልጣናቱ ግድያ ጥፋተኛ በተባሉ ተከሳሾች ላይ ከ15 ዓመት እስከ ዕድሜ ልክ ጽኑ እስራት ወሰነ። የአማራ ክልል ጠቅላይ ፍርድ ቤት ሰኔ 15 2011 ዓ.ም በአማራ ክልል ከፍተኛ ባለስልጣናት ላይ ግድያ ጥፋተኛ በተባሉ 31 ተከሳሾች ላይ ከ15 ዓመት እስከ ዕድሜ ልክ ጽኑ እስራት እንዲቀጡ ወስነዋል። በነ ሻምበል መማር ጌትነት የክስ መመዝገብ ተጠርጥረው ክስ ተመስርቶባቸው የፍርድ ሂደታቸውን ሲከታተሉ ከቆዩ 55 ተከሳሾች መካከል ቀደም ሲል 20ዎቹ መከላከል ሳያስፈልጋቸው በነፃ እንዲሰናበቱ ተደርጓል። እንዲከላከሉ ከተባሉት መካከል ደግሞ አራቱ በነፃ እንዲሰናበቱ ፍርድ ቤቱ በቅርቡ መወሰኑ ይታወሳል። በቀረበባቸው የሰውና የሰነድ ማስረጃ ጥፋተኛ የተባሉ ቀሪ 31 ተከሳሾች ላይ ደግሞ ፍርድ ቤቱ ዛሬ በዋለው ችሎት ከ15 ዓመት እስከ ዕድሜ ልክ በሚደርስ ጽኑ እስራት እንዲቀጡ ውሳኔ አስተላልፏል። በዚህ መሰረት አንደኛ ተከሳሽ ሻምበል መማር ጌትነት፣ 15ኛ ተከሳሽ በላይ ሰው ሰፊ ነው እና 44ኛ ተከሳሽ ልቅ ነው ይሁኔ በሌሉበት እያንዳንዳቸው በዕድሜ ልክ ጽኑ እስራት እንዲቀጡ ፍርድ ቤቱ ወስኗል። እንዲሁም ሙልጌታ ጸጋዬ፣ 50 አለቃ አሊ ሐሰንና ፍቃዱ ምትኩ የተባሉ ሶስት ተከሳሾች እያንዳንዳቸው በ18 ዓመት፣ ሻለቃ አዱኛ ወርቁና ሻምበል ታደሰ እሸቴ የተባሉ ተከሳሾች ደግሞ 17 ዓመት ጽኑ እስራት እንዲቀጡ ወስኗል። ፍርድ ቤቱ ሻምበል ውለታው አባተና 50 አለቃ አበበ መልኬ እያንዳንዳቸው በ16 ዓመት እንዲሁም 50 አለቃ ሲሳይ ገላነው እና 50 አለቃ በላቸው ዘውዱ በ15 ዓመት ጽኑ እስራት እንዲቀጡ ውሳኔ አስተላልፏል። ከዚህ በተጨማሪ 50 አለቃ ሰፋ ጌታቸውን ጨምሮ ሌሎች 18 ተከሳሾች ላይ እያንዳንዳቸው በ16 ዓመት ከ6 ወር ጽኑ እስራት እንዲቀጡ የክልሉ ጠቅላይ ፍርድ ቤት 23ኛ ወንጀል ችሎት ዛሬ ባስቻለው ችሎት ወስኖባቸዋል። ፍርድ ቤቱ ለተከሳሾች የማህበራዊ አገልግሎት፣ የቤተሰብ ኃላፊነት፣ ለሀገር የተከፈለ ዋጋን፣ የጤና ሁኔታን እንዲሁም በአብዛኞቹ ተከሳሾች ላይ የወንጀል ሪከርድ ከዚህ ቀደም አለመኖሩ በቅጣቱ የማቅለያነት መያዙንም አመላክተዋል። እንደ ኢዜአ ዘገባ በሌሉበት በዕድሜ ልክ እስራት እንዲቀጡ ውሳኔ የተላለፈባቸው አንደኛ፣ 15ኛ እና 44ኛ ተከሳሾች ፖሊስ ካሉበት አፈላልጎ በመያዝ ለማረሚያ ቤቱ እንዲያስረክብ ትዕዛዝ መስጠቱ ፍርድ ቤቱ የዕለቱን ችሎት አጠናቋል። ጠቅላይ ሚኒስትር አብይ አህመድ ከተባበሩት መንግስታት ዋና ጸሐፊ ጋር ተወያዩ። ጠቅላይ ሚኒስትር አብይ አህመድ ከተባበሩት መንግስታት ዋና ጸሐፊ አንቶኒዮ ጉተሬስ ጋር በስልክ ተወያይተዋል። ግጭቱን በተከሰተባቸው አካባቢዎች ሰብአዊ እርዳታ ተደራሽነት ዙሪያ እንዲሁም በኢትዮጵያ ስላለው ወቅታዊ የፖለቲካዊ ጉዳይ መወያየታቸውን ከተባበሩት መንግስታት ያገኘነው መረጃ ያመላክታል። ሱዳን ለሩሲያ የባህር ኃይል መደብ መገንቢያ ወደ መፍቀዷ በማዘንበሏ ግብጽ ተከፍታለች ተባለ። የሱዳን ገዥ ምክር ቤት ምክትል ሰብሳቢ ጀነራል ሐምዶን ዳግሎ ሩሲያ በሱዳን የባህር ኃይል መደብ ብትመሰርት ምንም ችግር የለብንም ማለታቸውን ሚድል ኢስት ሞኒተርስ አስታውቋል። ዳግሎሪ በቅርቡ በሩሲያ ጉብኝት ማድረጋቸውም ይታወቃል። ጀነራሉ ስለ ሩሲያ የባህር ኃይል መደብ ጉዳይ ያደረጉት ንግግር የግብጽ ባለስልጣናትን አስደንግጧል ተብሏል። ግብጽ የሩሲያ የባህር ኃይል መደብ በሱዳን መቋቋሙን ለቀይ ባህር ቀጠና ደህንነት ስጋት አድርጎ እንደሚቆጥረውም በመረጃ ጠቅሷል። በዚህ የተነሳ የግብጽ ሹሞች የሱዳን ወታደራዊ መንግስት ምክትል መሪ ጀነራል ሐምዳን ዳግሎን ማብራሪያ መጠየቃቸው ተሰምቷል። የባልደራስ አስቸኳይ ወቅታዊን መግለጫ የምናስደምጣችሁ ይሆናል። ዋና ዋና ጉዳዮቹ ሁለት ሲሆኑ በአዲስ አበባ ስለሚፈጸመው የጅምላ እስርና በሁለተኛ ህጋዊ ሰላማዊ ሰልፍ ለመጥራት ልንገደድ የምንችልበት ስለሆነ በሚል ነው። የአድዋ ድል የኢትዮጵያ ክብር በዓለም ላይ ከፍ ያደረገና የናኘ ዘላለማዊ አንጸባራቂ የጥቁር ሕዝቦች ድል ነው። በመሆኑም ይህን ታሪካዊ በዓል በየዓመቱ እኛ ኢትዮጵያውያን ብቻ ሳይሆን በመላው ዓለም ዙሪያ በሚገኙ ጥቁር ሕዝቦች ዘንድም ይከበራል። ዘንድሮም በ126ኛው ክብረ በዓል በመደበኝነት ከሚከበርበት በአጼ ምኒልክ አደባባይ ወደ አድዋ ድልድይ በገዢው ፓርቲ ውሳኔ ተዘዋውሯል። ይህን ድርጊት ታሪክን ለማዛባትና የድል መሐንዲስ የነበሩት አጼ ምኒልክን ከአድዋ ታሪክ ለመነጠል የተጎነጎነ ከዘመናችን የተረኛ ቡድናዊ ፖለቲካ አስተሳሰብና ስሜት የመነጨ ነው። ሆኖም ታሪኩን አሳልፎ የማይሰጠው የአዲስ አበባ ሕዝብ የገዢውን ፓርቲ ተረኛና ጽንፈተኛ የዘውግ እንቅስቃሴ ወደ ጎን በመተው ሕፃን፣ ወጣት፣ አዋቂ፣ አረጋዊ ሳይል በነቂስ ወጥቶ መሀል አራዳ ቅዱስ ጊዮርጊስ ቤተክርስቲያን አካባቢ በሚገኘው በአጼ ምኒልክ አደባባይ በዓሉን አክብሮታል። በዕለቱ የባልደራስ አመራሮች በዓሉን ለማክበር ወደ አጼ ምኒልክ አደባባይ ሲደርሱ የአዲስ አበባ ሕዝብ ያደረገላቸውን ደማቅ አቀባበል በሀገራችን ያለው የፖለቲካ አሰላለፍ ቁልጭ አድርጎ ያስቀመጠ ነው። በተለይ የአዲስ አበባ ወጣቶች ፍጹም ሰላማዊ በሆነና በሰለጠነ መንገድ ታሪኩን በማድመቅ አወድሷል። ባህሉን አንጸባርቋል። ታሪካዊ እሴቶችን በኩራት ዘክሯል። በዚህ ዘመን እንደዚህ ታሪኩን የሚወድ ወጣት በዓለም ዙሪያ ቢፈለግ ብዙም አይገኝም ሲሉ የኢትዮጵያ የምትኮራባቸው ወጣቶች ናቸውም ብለዋል። የአዲስ አበባ ወጣቶች ሆነ ቀሪው የአዲስ አበባ ማህበረሰብ በዘንድሮው የአድዋ ክብረ በዓል ላይ በመንግስት ላይ ያላቸውን ቅሬታ አሰምተዋል። ተቃውሞው ፈጽሞ ሰላማዊ በሆነ መንገድ የተገለጸ መሆኑን መላው የዓለም የታዘበው እውነት ነው። ከቅሬታዎች መካከል የኢትዮጵያ አንድነትና የሰንደቅ ዓላማ ጥያቄዎችና የኑሮ ውድነት፣ የአዲስ አበባ ሕዝብን የማይወክል የምርጫ የ2013 ውጤት ሌሎችንም ጠቅሰዋል። መንግስት ለጥያቄዎች አግባብነት ያለው መልስ በመስጠት ፈንታ ወጣቶችን እያዋከበና እያሰረ ይገኛል። እስካሁንም ድረስ 34 የባልደራስ አባላትና በርካታ የአዲስ አበባ ወጣቶች ታስረዋል። እስሩ በዛሬው ዕለትም እየተከናወነ ይገኛል፣ ይቀጥላልም ብለዋል። ይህ ጉልበትን እንጂ ሕግን መሰረት ያላደረገ አንድ የፖለቲካና ፓርቲ የአዲስ አበባን ልጆች የማሳደድ መንግስታዊ እርምጃ በሀገራችን እየተካሄደ ነው ብሏል። ለሚጠበቀው ብሔራዊ ንግግርም ሆነ ለከተማዋ መረጋጋት ፈጽሞ የሚበጅ ባለመሆኑ የሚከተሉትን ማስተካከያ እርምጃዎችን በመንግስት በኩል በአፋጣኝ እንዲወሰዱ ባልደራስ በጥብቅ አሳስቧል። ከእነዚህም መካከል በአንደኛው ይፋዊ የአድዋ ድል ማክበሪያ ቦታ እንደ ቀድሞ ቦታ የአጼ ምኒልክ መታሰቢያ ሐውልት እንዲሆን፣ በሁለተኛ በ126ኛው የአድዋ ድል መታሰቢያ ክብረ በዓል ላይ እንዲሁም በካራማራ ድሎች በዓል ላይ በመገኘት ለሀገራችን ለታሪካቸውና ሰንደቅ ዓላማቸውን ያላቸውን ወደር የለሽ ፍቅር በመግለጻቸው የታሰሩ 34 የባልደራስ ፓርቲ አባሎች እንዲሁም ከቤታቸው ተለቅመው የታሰሩ የአዲስ አበባ ወጣቶች ያለ ቅድመ ሁኔታ እንዲፈቱ ማድረግ ነው። ሶስተኛ፣ መንግስት የፍትህ ስርዓቱን የፖለቲካ መሳሪያ አድርጎ መጠቀሙን እንዲያቆም። አራተኛ፣ የኑሮ ውድነትን አስመልክቶ ህዝብ እያነሳውን ያለውን ጥያቄ እንዲመልሱ። አምስተኛ፣ በመንግስት በኩል የተደረገ ያለው ህዝብን ሆን ተብሎ የመተንኮስና የማበሳጨት ስራ እንዲቆም። ለእነዚህ ጥያቄዎች መንግስት አዎንታዊ ምላሽ በአፋጣኝ መስጠት አለበት። ካልሆነ ግን ባልደራስ ህዝቡን አስተባብሮ ህጋዊ ሰላማዊ ሰልፍ ለመጥራት የሚገደድ መሆኑንም አስታውቀዋል። ሩሲያ ለዩክሬን የጦር መሳሪያ ማቅረብ ዓለም አቀፋዊ ውድቀትን ያመጣል ስትል ምዕራባውያን ላይ ዝታለች። ሞስኮ ዩክሬንን በወታደርም ሆነ በጦር መሳሪያ ለመደገፍ መሞከር ዓለም አቀፋዊ ቀውስ ይዞ ይመጣል ብላለች። የሀገሪቱ ውጭ ጉዳይ ሚኒስትር በጉዳዩ ላይም አጽንኦት ሰጥተዋል። የእንግሊዙ ምክትል ጠቅላይ ሚኒስትር ዶሚኒክ ራብ የዓለም መሪዎች ኪየቭ ሞስኮንን ትመክት ዘንድ ሁለት አቀፍ ድጋፍ እንዲያደርጉ ማሳሰባቸውን ተከትሎ የተሰጠ አስተያየት መሆኑ ነው። የክሬምሊን ፖለቲከኞች ሩሲያ ፍላጎቷን የሚያሟሉላት ከሆነ በቅጽበት ወታደራዊ እርምጃዎቿን ልትገታ እንደምትችል ቢገልጹም ከዋሽንግተንና ከምዕራባውያን የሚወጡ መረጃዎች የሚያመላክቱት ጥቃቶቻቸው መቀጠላቸው ነው። ሩሲያ ድጋፍ ማድረጋችሁን ልታቆሙ ይገባል፣ ይህ ማድረግ ከተሳናችሁ ግን ዓለም አቀፋዊ ውድመት ይከሰታል ስትልም ዝታለች። በአምስት ቁልፍ ከተሞች የመውጫና የሰብአዊ ድጋፎች መተላለፊያ በሮችን ከፍቻለሁ በምትለው ሩሲያ ዩናይትድ ስቴትስ፣ የአውሮፓ ህብረትና የብሪታንያ ጫናዎች በርትተውባታል ሲሉ ፕሬስ ቲቪ ዘግቧል።
ውድ የቻናላችን ቤተሰቦች፣ ለሰዓቱ ያስኩላችሁ አጫጭር ሰበር መረጃዎች እነዚህን ይመስሉ ነበር። ከጥቂት ሰዓታት በኋላ እስክንገናኝ ሰናይ ጊዜ ተመኘን። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ comment፣ share ማድረጋችሁን እንዳትረሱ። መልካም ቆይታ ይሁንላችሁ።